ምን ተመቸሽ?
አይ በስመ አብ እንጂ ያው
እስቲ ዋጪው መጀመሪያውን።
ምን ችግር አለው እንዴ?
እንዲሰማኝ ነዋ።
አሃ፣ በልሳን በልሳን ይባላል አስራ
አሁን የምር ያልሽኝን አልሰማሁም። ነው ያልሽኝ እንጂ።
አይደለም፣ ቲቪ እና የቴፕ ካሴት አንድ ላይ።
ካሴት። እንዴ!
በስንት ክፍለ ዘመን የነበረ ነው?
በጣም እኮ ይገርማል። ናሽናል ፓናሶኒክ እኮ ነው።
ናሽናል ማኛ ቤትም ነበር።
እኮ አይ አይነቶቹ ይለያያል። አሁን ለምሳሌ ያም ናሽናል ነው፣ ገብቶሻል? Real አይደለ? ግን በቃ ብዙ አይነት ነው።
ያ ደግሞ ምንድን ነው?
ግን አሁን አታረሳሽኝ ማለት ነው። ስሚ ቀጮ።
ካሴትን ምንድን ነው ያ ደግሞ?
ቀጮ።
ወይ።
አታረሳሽኝ።
ምን?
ቁርስሽን ድብን አድርገሽ በልተሽ ነው አይደል? አሁን እና ለምን አረፈድሽ?
አልበላሁም። አንደኛ ዝናብ ነው።
እሺ።
ሁለተኛ ያው መንገድ ላይ ሁሉንም ሰው ሰላም እያልኩ ነው የምመጣው።
አዎ፣ የተወሰነ ቀን ስለጠፋሽ እሱ
አይ። መንገድ ላይ ብዙ አድናቂዎች አሉና ለአድናቂዎቼ ክብር እየሰጡ ነው።
Of course.
ጎንበስ ቀና እያልኩ ስለሆነ takes time።
ምናልባት እኔ አዎ ያረፍዳል የሚባል ሰው አያረፍድም፣ የሚያረፍድ ደግሞ የሚባል ሰው ደግሞ ቶሎ ይመጣል።
አይ። እኔ ደግሞ ሰዓት ላይ ታውቀኛለህ።
ለነገሩ በክረምት ማለት ነው ወፍራሞች አይበርዳችሁማ?
What do you mean?
ምንድን ነው what do you ማለት? እሺ ምንድን ነው ያልሽኝ? ይሄን ብስኩት?
ፎጫ። ፎጫ።
ፎጫ የሚባል ነገር ቆቆር ይሉታል። ወደ ክልል አካባቢ ቆቆር ይባላል። እኛ ጮርናቄ እንለዋለን። ፎጫ ለመጀመሪያ ጊዜ ፎጣ ሁሉ ነው የሚመስለው። ፎጫ
ድንግልን አልኩም እዛ እንትን ፍሏ።
ፍልውሃ ልንገርሻል። እኔ አራት ሰው ጋር አሁን እነ ዶዶ ጋር ብደውል ወይ እነ ዳንኤል ወየቻ ጋር ወይ እነ ቬንጂ ጋር።
ዶዶ ምን ያውቃል? ዶዶ ያለው አሜሪካ።
እንደው እኮ አለ ፎጫ እንደ አንቺ ፎጫ አሁን
ነገር ዶዶ ራሱ ጠይቀህ ይነግራል። ፎጫ ቤት እንሂድ ነበር የሚባባለው።
ለፍልውሃ ቅርብ ስለሆናችሁ ፎጣ ነው ለማለት የፈለጋችሁት ምንድን ነው?
ያንጣጣ።
እንጂ በተአምር ከብስኩት ጋር የሚቀራረብ ስም አይደለም።
እውነት ጠይቅ። እዛ ሰፈር ፍሏ አምባሳደር ምናምን ያሉ ሰዎች።
ፎጫ ፎጣ። ኧረ እኔ አልሰማሽም። ለመጀመሪያ ጊዜ ነው የሰማሁት። ቀጮዬ።
ፎጫ ይባላል።
እሺ አሁን ጨርሺውና
ኧረ አልጨረስኩም፣ ገና ትጨምርልኛለች።
እንግዲህ ያው ከባድ ሚዛን ላይ ነኝ ዛሬ። ምንም ያው የጓደኛዬ ደግሞ እህት ናት። ብዙ ነገር ነው ዛሬ የምንዘገዝከው፣ ግን ካዘንኩላት ነው የምተዋት።
ኧረ እንዳትወኝ።
እሺ።
መድኃኒዓለም ማን ይፈራል?
ለነገሩ ነፍሴ እኮ ነሽ።
እኔ እንዴት ማለት ታምሜ እንጂ ፈርቼ አልሞትም።
አዋ። በማርያም አምናለሁ በዚህ።
ጀምር።
ክቡራን ተመልካቾቻችን፣ ባለፈው ሳምንት ከምትወዱት ሰው ጋር ጥሩ ጨዋታ እንደተጫወትን አንዘነጋጋም። ዛሬም በጣም የምንወዳት፣ በጣም ቀጭን፣ ምንም ጨዋታ የማትችል ጓደኛችንን ይዤ መጥቻለሁ። አሪፍ አሪፍ ጨዋታዎች እንጫወታለን። ላስተዋውቃችሁ የራሴን ሰው ቀጮ እኔ ልበል።
እንዴ!
ቀጮዬ።
ወይ።
እንኳን ደህና መጣሽ።
መውደዴ መውደዴ መውደዴ።
አንድ ድግስ ደግስልሽ የለ ቀጮዬ? እሷንም ምን በአይነ ቁራኛ አየሽ? ወረቀቱን ወረቀት ትፈሪያለሽ?
ታውቃለህ፣ ከ10 ዓመት ወደዚህ ከወረቀትና ከእስክሪብቶ ጋር ጸብ ነኝ።
ምን ላይ ነው ታዲያ የምትጽፊው? ስልክ ላይ ይሁን ችግር የለም፣ ከጽሁፍ ጋር አይደለም። በእርግጠኝነት የልጅነት ጊዜን ድብና አድርገሽ እንዳሳለፍሽው እርግጠኛ ነኝ።
አዎ፣ በአግባቡ።
በደንብ ትጫወትሽ።
በአግባቡ እድሜ ጠቅሜ።
ይሄ የግቢ ልጅ ምናምን የምትባይ አይደለሽም። የተቆለፈበት ምናምን ያደገ ምናምን አይደል? በክረምት ማለት ነው። አሁን ክረምት አይደል ያለ ነው። በክረምት ጭቃ ገድበሽ ታውቂያለሽ?
አዎ።
ግድብ ተጫውተሽ ታውቂያለሽ? በደንብ። በጣም የሚያናድድ ሰውስ መጥቶ በእግሩ እንደዚህ አድርጎ ከፍሎ እንደ ቦይ እንዲሄድባችሁ ማለት እንደው እንደዛ።
ያውቃል። ያውም ትልቅ ሰው፣ ልጅ አይደለም።
ኧረ በእናትሽ።
አዎ። ትልቅ ሰው ሆኖ እኛ ገድበን አዎ።
እኮ እናንተ ገድባችሁ ልክ አሁን እንደ አባይ ማለት ነው። አዎ፣ ገድባችሁ በእግሩ እንደዚህ እንደዚህ አድርጎ መክፈል ማለት
መጥቶ እንዳስደሰተው ግን በቃ ደስ ይለኛል። ልጅ ቢሆን ደስ ይለኝ ነበረ።
እውነት ነው። At least በጨዋታ ቀንቶ አላጫወታችሁኝም ወይ አላቀላቀላችሁኝም ሊሆን ይችላል።
ውሃው ራሱ ጥቁር ነው የሚሄደው ውሃ። የጭቃው ጭቃው እንደዚህ ድፍድፍ አድርገን ልድፍ አደረግንና እንደገና unique ድልድይ ለማድረግ ባናቷ ላይ ሸንበቆ ልንተክል ነው ስንል መጥቶ ጨፍለቅ አድርጎት ሄደ።
እሱ ከጭቃው ጋር የተቀላቀለ ድፍርስ ማለት በደንብ። ውይ! በቃ በአደባባይማ እንውቀሰው ስሙ ዋና
ተው ተው፣ ስም አልጠራም።
እውነት።
አረ።
ከገደብሽ ማለት ነው እንግዲህ ገደብሽ ካልኩሽ ምን ልልሽ እንደምፈልግ የሚጠፋሽ አይመስለኝም።
ገደብሽ ብለህ ገደልሽ እንዳትለኝ።
ቀጮዬ በተአምር ምን ሆነሻል? ቤተሰቤ ቤተሰቤ በሳቅ አዎ፣ ፍርፍር መርከብ መስራት ትችያለሽ።
በሳቅ ነው፣ በሳቅ ነው።
አዎ፣ በእርግጠኝነት አይጠፋሽም።
አይ እንጃ።
ሞክሪ። ይኸው ላስጀምር።
እንትን ጀት ጀት ነው እሺ።
መጀመሪያ መርከብ ስለ ውሃ አውርተንማ አይ ነው ውሃ ላይ መሄድም ጀት አለ ዓለም ላይ ግን።
ምን
አንድ ጠቅለያ።
ምን?
ላሾፍሽ ነዋ።
ዝወርቀ ዝማስን።
ዝ ብርጭቆ ማንሰበረናሁ ይላል ጉራንስ አነሁ እኔ እንጃ እንደማለት ነው። ገባሽ?
ከዛ
ጋይል ብጥበጥ አሁን እየመጣልሽ ነው። ልቀቀው። እሺ።
እንደዚህ።
ከርብችው
እና እንደዚህ ያላ።
አንበሳ። ከቻ ይኸውልሽ የተጫወትሽው ነገር እኮ አይረሳም። ልክ ነሽ፣ ልክ ነሽ።
እንትን አለች።
እኔ ሌላ ነገር ልስራ።
እኮ ይሄን ጨርሽልኛ። እንደዚህ አድርጊዋ። እንደዚህ ሆነ፣ እንደዚህ ሆነ። አሁን የቅድሞቹ እንዳደረግሽው ማለት ነው።
ይሄ ደግሞ ሌላ ደግሞ አለ እንደዚህ በወረቀት የምንሰራ የነበረው፣ do you remember?
አሁን የህፃናት ክፍለ ጊዜ ልናስመስለው ነው ሁሉንም ነገር። አሁን እኮ መርከብ አድርገው ቆሎ ልስጥ። እሺ፣ እሱ የቃቃ ነው። አሁን ወደ እንግዲህ ግድብ ሰርተን አሁን
ያ በቃ እኮ።
ኧረ አይደለም። እሺ፣ እንደዚህ ታደርጊና መርከብ ስትሆን
ኦ።
ሴ
በል እንሰደድበት። ይሄ አይ ጀግና ጀግና ጀልባ ነው የሰራው።
አንቺስ ከስደት ያውጣሽ። አዎ፣ ይሄ በደንብ ብዙ ሰው ይችላል። ስሚ፣ ይኸው አንዳንድ ወስደናል። ይኸው።
አዎ። አንተ ቀድመህ ሰርተን የጠበከኝ አየር።
ተለማምጄ ነው እንጂ እንደዚሁ ይቀመጡ እንግዲህ እነዚህ መርከቦች።
ለልጅ ይዤላት እሄዳለሁ።
Of course ይሄን እጽፍበታለሁ ለማስታወሻ ማለት ነው። ቀጮዬ፣ ቀጮ ብሎ ማን ያወጣው?
ቀጮ የወንዶች ጉዳይ ፊልም ስንሰራ ነው የወጣው።
የዛኔ ነው የወጣው።
አዎ።
እስቲ ዋናው ስምሽን አስታውቂ።
ኤልሳቤት ጌታቸው።
ኤልሳቤት ጌታቸው። እንዴ ደግሞ አንቺን የሚመስል ነው ማርያም።
ማይል።
ኤልሱ፣ ኤልሳዬ ደህና ነሽ?
ወይ።
አሁን እስቲ elementary የት ነው የተማርሽው? አትሽኮርመሚ።
እኔ ይኸውልህ by the way በጣም ብዙ ሰዎች ምን ይመስላቸዋል መሰለህ? ትምህርት ቤት እያስቸገርኩ ትምህርት ቤት የሚቀያየርልኝ ይመስላቸው ነበረ።
ስንት ትምህርት ቤት ተማርሽ?
በጣም ብዙ ትምህርት ቤት ነው የተማርኩት። እና አባቴ የሚፈልገው የነበረው experience share እንዳደረግ ነው።
Elementary አንድ። Nice.
በቃ አንድ ቦታ ላይ ተላምጄ stuck አድርጌ እንድቀር አይፈልግም ነበር እና LKG፣ UKG እና prep የተማርኩት ማጂክ ካርፔት ነው።
Okay። የተረት ሰፈር ጋር ያለው ወይስ ሰራተኛ ሰፈር ውስጥ ያለው?
ማጂክ ፖስታ ቤት አሁን
ከጥቁር አንበሳ ትምህርት ቤት በዚህ በኩል
በዚህ በጀርባው ጋር ፖስታ ቤት ፊት ለፊት ግቢ ውስጥ ነበረ።
አወኩት። አዎ፣ ሶፊነር ቤቶች መደዳ ያለው ማለት
አዎ፣ ከዛ UKG እና prep ደግሞ ቀበና ነበረ። ከአንደኛ እስከ አምስተኛ ክፍል የተማርኩትን ካቴድራል ነው። 6፣ 7፣ 8 ደግሞ ጆን ኤፍ ኬኔዲ ነው የተማርኩት።
እዛው አካባቢ ማለት ነው።
አዎ።
ሊሴ ገብረ ማርያም ጀርባ አይደል ጆን ኤፍ?
ጆን ኤፍ ነው አሮጌው ቄራ። ከዛ አንድ አመት ጥቁር አንበሳ ተማርኩኝና high school፣ ከዛ ኪድስ ፓራዳይዝ ነው ጨረስኩት። ኪድስ ፓራዳይዝ ላይ አቆምኩና ወደ ወንዶች ጉዳይ ገባሁ። የወንዶች ጉዳይ የሚባለው ትምህርት ቤት። ከዛ በቃ experience።
ይገርማል። ስትሽከረከሪ ነው አይኖርሽው።
ነገርኩ። Experience share እንዳደረግ ይፈልግ ነበር አባቴ። አሁንም እኔ አሁንም በተፈጥሮ ስልቹነት ሳይሆን አንድ ቦታ ላይ stuck አድርጌ መቅረት አልፈልግም። አንድ ስራ ሲይዝ፣ አሁን አንድ ስራ ሲይዝ ከ2 ወይ maximum ከ3 ዓመት በላይ እዛ መስሪያ ቤት ውስጥ መስራት አልፈልግም።
Elementary ሊሆን ይችላል። አሁን ከጠራሻቸው ትምህርት ቤቶች አንዱ አብራሽ ወይ ረጅም ከትምህርት ቤትም ውጪ ተለያይታችሁ ሚስጥር የምታወያያት ጓደኛ የለሽም? የሴት ሚስጥር ጓደኛ የለሽም?
ትምህርት ቤት ከትምህርት ቤት የትምህርት ቤት ጓደኛ
የሰፈርስ?
የሰፈር ጓደኞች አሉ፣ ግን ይህ ሚስጥር ሳይሆን ከሰፈር ጓደኞቼ እንደውም የበለጠ ሌሎች ጓደኞች ነበሩ። እኔ በ life ኤ በ friendship ታሪክ አራት ናቸው ጓደኞች የነበሩት፣ ሀኒ፣ ሜላት፣ ራሄል እና ራኪ የሚባሉ።
አሉ አሁን በጓደኛ?
አሉ፣ ግን አሁን ተበታትነናል።
ከትምህርት ቤት ከአስተማሪዎችሽ በጣም የምትወጂው አስተማሪ፣ በቃ ብዙ ትምህርት ቤትን በቀያየሽ ግን እንትና የሚባል አስተማሪ ደስ ይለኛል የምትይው አስተማሪ ስም አለ?
ደረጀ የሚባል አስተማሪ ነበር።
ጆኔፍ?
አዎ።
የምን አስተማሪ?
መስፍን። ደረጀ ማለት የኔን ታላላቅ እህቶቼና ወንድሞቼን ሁሉ ያስተማረ አስተማሪ ነው። እኔም ላይ ደርሰዋል። Teacher መስፍን የሚባሉ ነበሩ። ድባቡ ማረሰው ድባቡ የሚባለው አስተማሪ።
በልጅነትሽ ረባሽ ወይስ ዝምተኛ ልጅ?
ዝምተኛም አይደለሁም ረባሽም አይደለሁም።
ወስኝ እንጂ።
መሀል ላይ ነኝ። አይ መሀል ላይ ነኝ። ገባ? እኔ በህይወት ዘመኔ አንድም ቀን እኔ ወላጅ ተብዬ ትምህርት ቤት ሄጄ አላውቅም። ትምህርት ሲጀመር ትምህርት ላይ ነኝ።
ትምህርት ላይ ጎበዝ እንደሆንሽ ሰምቻለሁ።
እብደት ላይ- እብደት ላይ-
በፊት ዶዶም ያወራን ነበር። ትምህርት ላይ በጣም ጎበዝ እንደነበርሽ እንሰማለን።
እብደት ላይም ጨዋታም ደግሞ ሲገባ ጨዋታም ላይ እብድ ነኝ። ረብሻም ላይ ሲገባ ረባሽ ነኝ። ግን ትምህርት ጋር ስመጣ committed ነኝ ትምህርት ላይ፣ ጨዋታም ላይ። እብደት ደግሞ መረበሽ እንደሆነ ደግሞ ከኔ በላይ ረባሽ የለም። ዴክስ ላይ ወጥቼ ምናምን ምናምን ይችላል።
አዎ፣ ቀዋጭ ነሽ። አዎ። ቀጮዬ እንዳትዋሽኝ። ከካስክ ውጪ በፍንዳታነትሽ ጊዜ ወይ በ high school experience ሽ ጊዜ ከካስክ ውጪ ፀጉርሽን በምን ተተኩሰሽ ታውቂያለሽ?
በሹካ።
ሹካን በምን ምን አድርጋችሁ?
በከሰል ነው ያሞቀው።
በከሰል አሙቀሽ?
እኔ አይደለም ጓደኞቼ ናቸው፣ የሰፈር ጓደኞቼ።
ተሰብስባችሁ ማለት?
አሁን ነው የመጣው እኮ ይሄ የ phone ማበጠሪያ ምናምን እኮ አሁን ነው የመጣው።
ከሹካ ነው የመጣው።
የዛኔ ሹካዋን ታገላትና በሹካው።
ማበጠር በሹካው። የምር ግን ማለት ስሜት የተኩስ ስሜቱን ያመጣዋል።
አለስለስ ይላል እንጂ ያው በደንብ አይደለም።
እሱ experience
አዎ፣ እና ተመትቼ አውቃለሁ። ፀጉር ቤት ብር ከየት አምጥተሽ ነው የሄድሽ? ፀጉር ቤት
አምሮ ማለት ነው፣ አሳምኖ ማለት ነው። ትልቅ ሆንን boyfriend ወይ ደግሞ የፍቅር ጊዜሽን የምታስታውሽ፣ መስዋዕትነት የከፈልሽው በይው፣ challenge ያረገሽ በይው፣ ያሽኮረመመሽ በይው።
ኧረ ኧረ አሁንስ እያሽኮረመምከኝ አይደል እንዴ?
የምር እስቲ በፍቅር ጊዜሽ
ተው ሽኩርሚቴን አታምጣው፣ የድሮ ታሪክ አንስተህ።
አሪፍ ነው።
ኧረ ተው ተው፣ እኔም በይ ይመጣል እንዴ? እኔ በጣም አፍቃሪ ነኝ፣ በጣም አፍቃሪ ነኝ።
አልቅሽ? እውነት?
እግዚአብሔር እግዚአብሔር
እውነትሽን ነው። መገመት አይከብደኝም። እስቲ እንደው
ብዬ አልቅሼ አውቃለሁ።
የመጀመሪያ boyfriend ሽ?
ተሯሩጬ አውቃለሁ፣ አሯሩጬ አውቃለሁ።
አዎ፣ ታሯሩጪዋለሽ።
የሚገርም ነፍሷን ይማረውና መጨረሻ ላይ ያስተካከለችልኝ እናቴ ናት። ጠርታ አናግራው ምናምን።
ራሱ ነው አስጨረሳት።
አይ ምንድን ነው አልገባኝ። እኔ ደግሞ by the way ዘፈን ዘፍን ነበረ at that time ማለት ነው። ማለት ክለብ ላይ እየሄድኩኝ no, I was 15 ዓመቴ ምናምን እኮ ነው።
አይቀርልሽም። አዎ።
ሰባተኛ ወደ ስምንተኛ ክፍል እያለሁ እና ማታ እስከ 6 ሰዓት ነው የሚሰራው ያ ቤት ማለት ነው። እና ሄጄ እዛ ዘፍናለሁኝ። መዝፈን ሳይሆን jam አደርጋለሁ። እና ይመጣል እሱ እዛ ይጠጣል። ብታምኑ ባታምኑ ለአምስተኛ ጊዜ ነው የተዋወቅኩት።
የሚገርም።
አምስት ጊዜ የተዋወቀኝ አምስቴ እየረሳሁት ማለት ነው። በቃ እኔ ልቤ ሙዚቃው ላይ ነው። እና የሆነ ሰዓት ላይ እንትን ጨረፍ አደረገኝ ነገር። ስዘፍን ስሙን እየጠራው ነበር ምዘፍነው። ኧረ አስትሉኝ ይልና ስሞትልህ 3 ብር አበድረኝ እያልኩት ማለት ነው።
በሞቴ።
መቁረጥ አስተምረኝ ስሙን ስጠራ የቤቱ ባለቤት ከዚህ በኋላ stage ላይ ስም የሚጠራ ሰው ከደሞዙ ቆርጣለሁ አለ። እኔ ደሞዝ የለኝም፣ jam ነው የማደርገው። ከዛ አንቺ ደግሞ አባርሻለሁ አለኝ። ከዛ በቃ እያየሁት አልችልም እና ዘፈንኩለት፣ ተባረርኩ።
እውነት?
አዎ፣ እንዳትመጪ ሁለተኛ ብሎ አባረረኝ። ከዛ በቃ ቤት ምንድን ነው ስትለኝ እናቴ በቃ መንገርን ፈርቻለሁ ምናምን። የሆነ ሰዓት ላይ ተነሽ ከቤት ጠፍቻለሁ፣ ከቤት ጠፍቻለሁ።
ለመጀመሪያ ጊዜ እስቲ boyfriend ሽ የት ነው የቀጠረሽ?
ያማል እንዴ? ቤቴ ነው የሚመጣው። ቤታችን ሆቴል ነበረን እኛ።
አውቃለሁ።
እኛ ሆቴል ይመጣል። ሰላም ነው ሰላም ነው አላውቅም፣ እረሳዋለሁ። The next day እረሳዋለሁ። ከዛ እዛ ክለብ ደግሞ ስራ ስጀምር መጣ። እዛ ስንት ሰዓት ነው የምንቆየው? ከ1 ሰዓት እስከ 6 ሰዓት ነው የሚሰራው። እኔ 2 ሰዓት ሄጄ 4 ሰዓት ነው የምወጣው። ነገ ትምህርት አለኝ በጊዜ እና ሄጄ ምናምን ቻው ምናምን ቤቱ እየሮጥኩ ይሄ እብድ ቅርብ ነው እየሮጥኩ ነው የሚሄደው። ከዛ እንደዚህ እንደዚህ ስላት እናቴ እንደዚሁ ስሪያ ምን ችግር አለው አለች። ምን በቃ ስንት ነው የሚሸጠው አለች። የሚሸጠው የሚከራይ ነው አልኳት። ይሄ ኦርጋን ሞንታርቦን ምናምን 459 ሞንታርቦ ተከራየችልኝ። ከዛ ዘፈን ጀመርን። ከዛ ይመጣ ጀመር እና ይሄ መቃጠር መሄድ ምናምን ምናምን ነገር ግን ለአንድ አመት ምናምን ያህል ምንም ነገር ይሄ ማለት ይሄ አላውቀውም። ከዛ ፎንቃ ሲገባልኝ ከቤት ጠፍቼ ወጣሁ። እና ቤቱን ይዞኝ ሄደው ቤተሰቦቹ ቤት እና የእሱ መኝታ ቤት ደግሞ የት ጋ ነው? ከግቢ ውስጥ ገባ እንደ ዘበኛ የሚሰራ ቤት የለም፣ እዛ ጋ ነው እና ይዞኝ ጥልቅ ነው የሚለው።
ልክ በሩ ዋናው በር እንደተገባ ሹልክ።
ዋናው በር ቁልፏ ምን ይከፍታል ያይና ነይ ብለን ጥልቅ ብለን እንገባለን። ስማ ቤት ውስጥ 7 ቀን ተቀምጬ እናትየውም አባትየውም ወንድሞቹ አላዩኝም እና
ምግብ እሱ ራሱ ቀስ ብሎ ለራሱ
እዚህ ነው የምበላው ብለን ከዛ እንትን ጨምሩልኝ ይላል። ከዛ እናቴ በቃ አብዳለች ምናምን። አንድ አጎት አለኝ፣ እሱን ነው የምታማክረው። ደውላ እያሱ ልጄ ጠፍታ ምናምን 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 ስትል ትመጣለች እና ያመጣታለሁ ምናምን አለ። ከቀጥታ አያቴ ቤት ነው ወጥቼ ሄድኩት። ከዛ በላይ ማለት እኔም እናቴ ናፈቀችኝ ማለት ተለይቼ ታድሬ አላውቅም።
አዎ፣ ከባድ ነው።
ከዛ ወጣሁና አያቴ ጋር ሄድኩና አስታርቁኝ አልኩ። ከዛ ግን ስታረቅ እሱን ይዤ ነው የሚሄደው። እሱንም ይሄ ሁሉ ነገር የሆነው በእሱ መሆኑን ማወቅ አለባት ምናምን ብዬ ከዛ አጎቴ ማታ ላይ ይዞን ተያይዘን ሄድን። ገባ ምናምን አወራችሁ። በቃ ምንድን ነው የምትፈልጉት? አብራችሁ መኖርም ከሆነ ትወዳታለህ ስትለው አዎ በጣም ነው የምወዳት አለ። ሌላ ነገር አላችሁ? እናቴ ያው የሀረር ሰው ናት፣ ችግር የለባትም። ያው ሚዲያ ላይ አላወራም ማለት ነው። አይ ምንም የለም። ታገባታለህ? አዎ በቃ ከዚህ በኋላ ከፈለጋችሁ እዚሁ ሁኑ። አይ ምናምን የምትሉም ከሆነ ደግሞ ማስተካከል ያለብኝ ነገር አስተካከላለሁ። ግን ቢያንስ እንደው ወደ ዘጠነኛ ክፍል ትግባ እቺ ሚኒስትሪ እንትን በላት ምናምን አለችው። ከዛ በቃ the whole day እኛ ጋር ነው የሚሆነው ምናምን። ስዕል ደግሞ ይስል ነበር። እቺ በትንሽ ቆዳ እየተወጠረች ይስልና ወስዶ ሽሮ ሜዳ ይስጠን ሸጦ የመጣ ቀን በቃ በብሩ አባ 500 ብር ካለን ምን ሆነ ነው?
እንዴ? ትልቅ ብር እኮ ነው።
We are rich።
በጣም።
ከዛ በቃ አሁንም ነው የማወራው። አሁንም በጣም ነው የምወደው። አሁን ያው ሌላ life ውስጥ ነኝ ወልጃለሁ ምናምን ምናምን፣ ግን የእውነት ሳወራ በጣም ነው የምወደው። ግን አሁን ይኑር ይሙት አላውቅም። እንደተሰደደ አውቃለሁ እና ይኑር ይሙት አላውቅም። ግን እስቲ እቃ ሲወድቅ የእሱን ስም ነው የምጠራው።
እሱ ነገር ደግሞ እንዴት ለመድኩት መሰለ? እናቴ ይህ ነገር ሲወድቅ ጌታቸው የሆነ ሰው ደግሞ ሰማ ምናምን እከላይ እያሉ ባላቸው ሲጠሩ መቼ ነው እኔ እንደው boyfriend ነው እና እቃ እንዲህ እየጣልኩ ነው ስሙን መጥራት የጀመርኩት።
ወግ ነው ላንቺ፣ አዎ። ተለማመድሽ ተለማምደሽ ነው የመጣሽው ማለት ነው።
እየጣልኩኝ ስሙን እጠራለሁ። ከዛ በቃ ከተበ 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 በቃ ውስጤ አሁን አሁን ድረስ የሆነ ነገር ስደነግጥ የእሱን ስም ነው የምጠራው።
ደስ ይላል። ያን የመሰለ ቢደገም ቢደገም የሚባል ፍቅር ይዞሻል። ባይደገም?
ኧረ አይደገም።
እሺ፣ ከዛ በኋላ ደግሞ ፍቅር አልያዘሽም?
ፍቅር አልያዘኝም፣ ግን ፈለግኩ። ይሄ ያኛው ፍቅር አይደለም።
ፍቅር እንዲይዝሽ። ያኛው ሌላ ነው።
ያ ነገርኩህ፣ በቃ የለም ማን አዎ።
እኮ ስም ይወጣለታል እኮ ያልኩሽ እኮ ለዛ ነው።
ከዛ በኋላ ግን ያው ሰው አይደለ ህይወት ይቀጥላል። ህይወት ቀጠለ፣ እግዚአብሔር ይመስገን። ያው ወለድን፣ ከበድን፣
እግዚአብሔር ይመስገን።
ተቻችለን እየኖርን ነው። ትንሽ ያው እንትን ጸብ ምናምን አለ።
አሁን ከአንቺ ጋር እየተኖረ የግድ ነው።
እሱን እኮ ነው እና ሁልጊዜ ሄልሜት አድርጎ ነው የሚተኛው ማታ ማታ ሌሊት ነው የሚተኛው እና
ምናምን ምናምን። የምር ግን አሁንም ትጣያለሽ?
ከባለቤቴ ጋር? ውይ
I mean አይ አሁን ሰው ሲነካሽ
ኧረ በስመ አብ እንዴት ነው የምትነካኝ?
ድግስ ደግሰሽ ነው የምትጣይው።
እንዴ?
መንገድ አዘግታ ነው የምትደባደበው አሉ።
እንዴ በጣም ነው እኔ አልወድም።
ስትነካ።
በቃ አትንካኝ፣ አልነካህም፣ አትንካኝ፣ አልነካህም።
Nice. Nice.
ከነካኸኝ ግን አልለቅህም።
አልለቅህም። ግጥም ነው።
እንዴ የፈለገ ነገር ይምጣ፣ ማንም ላይ አልደርስም። ማንም እንዲደርስብኝ አልፈልግም።
አትንኩኝ አልነካችሁም፣ ከነካችሁኝ አልለቃችሁም የሚል የሆነ ግድግዳ ላይ ተጽፎ አይቻልም።
እኔ እዚህ ጋር ጽፌ ሁሉ ሊሄድ ይችላል። ትቀልዳለህ እንዴ? በመብቴ አልደራደርም።
እኔ አስጽፍልሻለሁ።
አድርጎት ነው ቁልቢ አድርጎት ነው።
አስጽፍልሻለሁ።
እሺ፣ ደስ ይለኛል።
እስቲ እንደው ክለብ ሰራ ነበር አልሽ፣ እንደ hobby jam ታደርጊ ነበር፣ እሱ ይመጣ ነበር። እሱ እያለ የምታስታውሽው ዘፈን ወይ ደግሞ አንቺ የምትወጂው ከዘጠናዎቹ ውስጥ አንድ ዘፈን?
ዘጠናዎቹ?
ከዘጠናዎቹ ባይሆንም።
እኔ ሁሌ እሱን ሳይ by the way ማለት ነው በጣም የተለየ ስሜት ስላለኝ ለሱ መድረክ ላይ እየዘፈንኩ አንድ ሰውዬ በዚህ እጁ መጠጥ በዚህ ጣቱ ሲጋራ ብርጭቆ እንደዚህ ይዞ እንደዚህ መጥቶ ሊስመኝ ማለት ነው። ሸለመኝና መጠጥና ሲጋራ እንዲያ ሲስመኝ ይኸውልህ ይሄ እዚህ ጋር የምታየው ጠባሳ የሰውየው ሲጋራ እዚህ ውስጥ ገብቷል፣ እሳቱ ማለት ነው። ምንም sense አላደርገውም። እሱን እያየሁ ነው የምዘፍነው።
ይሄ ከፍቅር ማለት የፍቅር ተንታኞች የሆነ ስም ይሰጡታል።
ከዚህ የሆነ ሰዓት ላይ ጌታ አይተነተኑትም፣ የኔን አይተነተኑትም። ባይ እንደውም መጥተው ተንትነውልኝ በፈቱልኝ እንዳለ በተረዳሁት ጌታ።
አይ ተንታኞች የሆነ ስም ይሰጡታል። የሆነ አዎ፣ ምንም አይፈቱትም፣ ግን ስም ይሰጡታል ነው የምልሽ። ፍቅር ማን እግዚአብሔር ነው የሚፈታው።
የሲጋራው እሳት እዚህ ውስጥ ገብቶ ዘፍኜ ጨርሼ እንደ ማሳከክ ነገር ሲያደርግ ምንድን ነው ስል እንደዚህ ነው እሳቱ እንደዚህ ነው ፈንቅዬ ከዚህ ውስጥ ያወጣሁት ማለት ነው።
እስቲ ከምትዘፍኚለት ዘፈን እስቲ አንድ እንሞክር።
ይሄን ያነሱ። ፍቅርን በልቤ መስርቶ ሌላ አሰበ ሆይ ልብህን እኔን ጠልቶ ያን ሁሉ ቃል ኪዳን ረስቶ።
ድድድው በፉጨት ነው ማጨበጭብልሽ።
ትቀጥለዋለህ እኮ።
እስቲ በይው።
ይቆራረጥ። በዛው rhythm ነው የምትቀጥለው። ወጣት ሳለሁ ገና ሳልበስል ጽጌረዳ አበባ ስመስል አይተኸኝ ብትወደኝ ደስ አለኝ ፍቅርህ የሚጸና
መሰለኝ።
ወጣት ሳለሁ ገና በህፃንነቴ ወደኸኝ ትልና ታታ
አይ ተይ፣ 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 በእናትህ ተይ፣ ተይ። እኔ በገዛ እጄ no፣ no፣ በቃ ይሄ ኧረ እንዴ!
ኧረ ተው በቲሸርቴ ይቀጠርጓል እንደ ልጅነቴ።
እሺ።
ትቀልዳለህ እንደዚህ ገልበጥ አድርገህ እፍ ብትል።
እስቲ ገልበጥ። እሺ፣ መጨረሻው ምን ሆነ?
መጨረሻ ያው የህይወት ነገር ያው እሱ እንደፈቀደ ነው የሚሆነው።
አሪፍ።
እኔም ከሙዚቃ ወጥቼ ወደ ፊልም ገባው ምናምን። እሱም ያው የሆነ process የጀመረው ነገር ነበረ፣ ተሳካለት ምናምን ሄደ። የሚሄድ ጊዜ ቃል የገባልኝ የነበረው ከ2 ዓመት በኋላ ተመልሶ መጥቶ እንደሚያገባኝ ነበረ። ግራ አጋባኝ ጭራሽ 9 ዓመት።
በራሱ ሰዓት ይመጣል። አልሞላ ብሎት ነው።
ኧረ አይሙላለት።
አይ ይሙላለትና ከቻሳ ይሙላል።
ኧረ
አይ በዛ አይደለም በዛ ይሁን።
ፍሬዎች አሉ፣ ፍሬዎች።
እንደው ገንዘብ አተሽ ረጅም መንገድ በእግርሽ የቆረስሽበት ጊዜ ትዝ ይልሻል?
አዎ።
ከየት ወዴት?
በአግባቡ ከ22 አያት ታክሲ መያዣው ድረስ።
ሀያት ታክሲ መያዣ ማለት ነው ሴምሲ አልፎ?
ሴምሲ አልፎ።
መቼ ነው ይሄ ነገር?
በጣም ማለት ቅርብ ጊዜ፣ ብቻዬን አይደለም፣ ያውም ከነ ልጄ ነው። ልጄን እየጎተትኩ።
አዎ። ረጅም መንገድ ነው።
ደስ አይልም በእግር መሄድ ምናምን እያልኩኝ ከዛ በባቡር ይዤሽ ልሂድ በትልቁ መኪና የምታውቀው ትንሽ መኪና ይዤ በሚኒባስ ታክሲ ገብተን ጣፎ ነበር ቤታችን።
እውነት ነው።
ከዛ ጣፎ ድረስ ሄድን።
አሪፍ experience ብሎ ልጅ አዎ።
ደስ ይላል።
አዎ።
እንደውም በዛው ብትቀጥዩ አሪፍ ነበር።
አይ አይሆንም እንዴ።
እሺ፣ መንገድ ላይ እየሄድሽ ማለት ነው ሳር ቋጥረሽ ከጓደኛሽ ጋር በመሮጥ እግሩን አደናቅፎት ወይ እግሯን አደናቅፏት መጣል፣ ብቻ መስከረም ወር ላይ ያለ የልጅነት የተንኮል ነገር የምታስታውሺው አለ?
አዎ፣ እኛ ተንኮለኞች አልነበርንም።
እኛ ተንኮለኞች ነበርን ማለት ነው።
እናንተና የዶዶ ዘመን ምናምን አይደላችሁ እናንተ።
ዶዶ ጓደኛዬ።
የእነሱ ዘመን ተንኮለኞች ናቸው።
እናንተም ተንኮለኞች ናችሁ።
እንዴ በታክሲ ዛትና እየተባለ እኮ ዶዶ ለምን በእግር ጥሩ ከካቴድራል ስመጣ በታክሲ ዛትና ተብሎ የታክሲ እየተሰጠው ለማትረፍ እኮ በባስ ይዞኝ የመጣ ባቡር ነው ይለኛል።
እንደውም ታዲያ?
እናቴ ደግሞ የዛኔ ድሬዳዋ ስለምትሄድ በባቡር ሄድኩ ስለምትል እና ለእኔ በቃ ደስ ነው የሚለኝ።
በደንብ።
እና finally ተነገረ የተኮረኮመውን ኩርኩም እኔ ነኝ የማውቀው። ከዚህ በላይ ተንኮል ምን አለ?
ቀጮዬ፣ በ90ዎቹ የምታስታውሺው ጥሩ ትዝታ አሳለፍኩበት ከጓደኞች ጋር ምናምን ጥሩ ትዝታ አሳለፍኩበት የምትይው የማን ሙዚቃ ነው?
በጣም ብዙ ነው።
ንገሪኝ እስኪ።
ታምራት ደስታም ነበር፣
እሺ።
ኢቫንጋዲ ምናምን።
ከነሱ ውስጥ የምታስታውሺው ዘፈን?
ውይ፣ አሁን በዚህ ሰዓት ድንገት ሆነብኝ። ከአንተ ካስታውስ ንገረኝና እኔ እዘፍንልሃለሁ። አንተ ስም ጥራ፣ እኔ እዘፍንልሃለሁ።
የሐመሯ
የኢቫንጋዲ ነው።
የሐመሯ ወጣት
እንትን ተሰጥቶኛል ካሴቱ። ልክ ሚኒስትሪ ስቀበለው ትዝ ይለኛል። አልበሙ አልበሙ የወጣው ከዛ ካሴቱ ተሰጥቶኛል እና ፍርስ አድርጌ ነው የሳኩት ስንመጣ መንገድ ላይ።
ስምንተኛ ክፍል፣ አዎ።
ሰፈሩን አልነግርህም። ወደዛ እየሄድን የምሄደው የሚኒስትሪ ውጤቴን ላሳይ ነው እና በእግሬ ነው የምሄደው። እየሄድን አብረን ነን እና friend አለ፣ የሆነ ቦታ ላይ ከ4 ቶን በላይ ማለፍ ክልክል ነው የሚል attention።
አዎ፣ የመኪና ምናምን።
ከዛ ሰው በዚህ ጋር ማለፍ አልችልም አልኩ። ለምን ሲለኝ ይሄ ማለፍ ክልክል ነው ይላል። እንዴ የሰው እኮ አይደለም ሲለኝ ያው ከ4 ቶን በላይ ሌለ እኔ ከዛ በላይ ነኝ አልሄድም።
በ90ዎቹ ውስጥ የሰማናቸው የመጣናቸው ብዙ ሙዚቃዎች አሉ ከታች ቢመጡም ማለት ነው። እስቲ ደስ ከሚልሽ እንደው ከፈለግሽ ከኤፍሬም።
አዎ፣ እንደውም ዘመኑን ያጣቀሰ ሁኔታውን እኔ አሁን ያለሁበትን current situation የሚያጠቅስ።
እስቲ።
አልናገር ችዬም አልናገር የዘመኑን የዘንድሮን ነገር ከመጨነቅ ከመጠበብ በቀር ያገኘሁት የለም ሌላ ነገር። ንንንንን ወይ ዘንድሮ ወይ ዘንድሮ ወይ ዘንድሮ ወይ ዘንድሮ የዘንድሮ አያልቅም ተነግሮ ካለው current situation ጋር ይሄዳል።
ይሄ ያስኬዳል። እንግዲህ ደግ ደጉን እንግዲህ ያሳየን ያሰማን።
አሜን።
ከወንዶች ጉዳይ በፊት የሰራሽው ፊልም አለ ወይስ የመጀመሪያ ፊልም ነው?
አንድ scene ሰርቻለሁ።
ምን?
በዛ ነው cast የወንዶች ጉዳይ cast ያደረጉኝ።
ምን ላይ?
መስዋዕት የሚል ፊልም ላይ የሴት ቦክስ አሰልጣኝ ሆኜ ሰርቻለሁ።
ልክ ነው፣ ልክ ነው።
እና ሄኒ ነው cast ያደረገኝ።
ልክ ነው። አዎ። ፎጣ?
አይቶኝ ነው መንገድ ላይ አይቶኝ ነው።
ሄኖክ አየለ።
አዎ። እኛ ሰፈር ያፌት የሚባል ልጅ አለ እና እሱ ነበር ፊልሙን እየሰራ የነበረው እና አይቶኝ መንገድ ላይ ሄኒ cast እናድርጋት ምናምን ብሎ cast እሱ ፊልም ላይ by the way ይገረም ደጀን ያለ፣ ግሩም ኤርሚያስ አለ፣
አሪፍ አሪፍ ልጆች አሉ።
ሚኪ ሚሊዮን
አዎ። እንደ ጀግና ጀግና ልጆች ናቸው ሁሉም። አዎ።
እና ከዛ በዛው ሄኒ ደግሞ የወንዶች ጉዳይን cast አደረገኝ።
ስለዚህ ወደ ወንዶች ጉዳይ መጣሽ።
ከዛ የወንዶች ጉዳይ ልሰራ ሲሄድ አድማሱ አየኝ። ራሷ ናት፣ ራሷ ናት፣ በቃ ራሷ ናት ምናምን አለ ገና ቢሮ ስገባ። እና እኔ ይኸውልህ የሄድኩበትን እንትን እንገር አልዋሽም። ሄኒ ደውሎልኝ ነይ ፈልገንሽ ነው ምናምን ብሎ ሲጠራኝ የመስዋዕት የሰራሁበትን ክፍያ ሊከፍሉኝ ነው የመሰለኝ። እና የት ነኝ እኔ? ስቴዲየም ኪራይ ቤቶች እናቴ ልካኝ የሆቴሉን ኪራይ የቤት ኪራይ ልከፍል ተሰልፌያለሁ። ከዛ ደወለልኝ። ይሄ ነው እንደዚህ እንደዚህ ፈልጌሽ ነው ነይ እንትን ጋር ፐርፕል ካፌ ጋር ያለው ሲለኝ እሺ ብዬ ብሩ ሊከፈለኝ ነው የመሰለኝ። ሲሄድ ገና በሩን ከፍቼ ሰራ ራሷ ናት ራሷ ናት ሲል አድማሱ ዘጋሁት በሩ።
character ልክክ። የሆነ ምን የወሰድሽው?
ምን አድርጌ ነው ምናምን ብዬ ማለት ነው። ከዛ ከፈተ ነይ ግቢ ምናምን ምናምን እና የቤት ስሜ ማንዴላ ነው እና ማንዳ ነይ ግቢ ምናምን ምናምን ብሎ ይሄን ይከፍተናል። ከዛ ምንድን ነው ስል ውስጥ እነ ሸዊትና ረቂቅ ይሁኑ ምናምን ብቻ ወይ ሸዊት ወይ ረቂቅ ወይ ከሁለት አንዳቸው ወይ ሁለቱ ውስጥ audition እየተወሰዱ ነው ለ casting ማለት ነው። ከዛ እኔ ገባው ምናምን በቃ ራሷ ናት ምናምን ነገር ሲል አይ እኔ አይ ያው በቤተሰብ መጣች እንዳይባል audition ትወሰድ ሲል እንዴ script ኡን የጻፍኩት እኔ ነኝ፣ እኔ ነኝ የማውቀው አይደል ምናምን ምናምን በቃ ራሷ ናት ራሷ ናት በቃ መታልኛለች ምናምን አለ። ፕሮዲሰሮቹ ነበሩ። በቃ ሮብ ነይና script ትወስጃለሽ ምናምን ተባልኩኝ። እሺ አልኩኝ። ከዛ ሄድኩ። በቃ ደስ አለኝ። ከፈ መጣሁ ለእናቴ ከነገ ጀምሮ ሙዚቃውን አቆመዋለሁ አልኳት። እንዴ ምን ነው ምን ገጠመሽ ምናምን አለች። አይ በቃ አልፈልግም። እና 600 ብር ነው እቃ የምንከራይ የነበረው በወር።
የሙዚቃ መሳሪያ።
ኦርጋኑንና ሞንታርቦ የዛሬ 459 የመጨረሻው ነው።
ለምን ስትለኝ አይ በቃ ፊልም ልሰራ ነው አልፈልግም፣ ይሄ መመለስ አለብኝ ምናምን አልኳት እና እዳ አለብኝ እኔ። ከዛ እንደፈለግሽ አለችኝ። እናቴ by the way በጣም ተገድባ ስለኖረች የ art ፍቅር በጣም አላት እና ያው የድሮ ሰው ታውቃለህ፣ አባቴ ዘፋኝ ስል ምኞትሽ ሁሌ ዱርዬ አዝማሪ ምናምን የተባለች ስለሆነ እንትን በእኔ እልኋን እየተወጣች ነው።
እውነት ነው።
ደግሞ ፊልም ነው መስራት የምፈልገው፣ ትሰሪያለሽ፣ ምን ችግር አለው፣ መብትሽ ነው አለች። ከዛ ሮብ ሄድኩኝ፣ script እና የቀብድ ብር ተሰጠኝ። ያችን ብር ይዤ ሄድኩና ከፍዬ እቃውን መለስኩኝ፣ ወደ ፊልሙ ገባ። ከዛ የክፍዬን ቀብድ ተቀበልኩና የተከፈለኝን ቀብድ ሙሉን ነው ወስጄ ለባንዱ ከፈልኩና በቃ አመሰግናለሁ ስራ አቆሚያለሁ ብዬ መለስኩለት። ከዛ ወደ ወንዶች ጉዳይ ፊልም ገባን ማለት ነው።
እስቲ የመጀመሪያ ፊልም ነው እንግዲህ፣ አይ የመጀመሪያ ሳይሆን እንግዲህ ሁለተኛ ፊልም በለው፣ ስንት ተከፈለሽ?
የመጀመሪያው አልተከፈለኝም።
በወንዶች ጉዳይ አይ ነው ያኛው አልተከፈለኝም።
አልተከፈለኝም። እሱን ያስብበት፣ አሁን ራሱ ያስብበት፣ ሁሌ ይሰማኛል።
በወንዶች ጉዳይ አሁን እንግዲህ ቀጮ እዳ አለብህ እየተባልክ ነው።
አዎ ያፌት ነው ያሰራን፣ አልከፈለኝም። እሱን ያስብበት።
በሌላ ነገር ይካስ እንግዲህ።
አይ ወንድምነት በወንድምነት ስለካሰኝ እንደውም
ሌላ ፊልም። በቃ ተክሷል፣ ተክሷል። በቃ ተሰርዟል፣ ተሰርዟል ወረቀቱ።
ቀደነዋል። የወንዶች ጉዳይ ግን ስንሰራ የተከፈለን 2,000 ብር ነው።
ግብዳ ብር እኮ ነው።
አዳምጠኛ።
አዳምጥሻለሁ።
2,000 ብር የአከፋፈል ሁኔታው በአራት ጊዜ ክፍያ ነበር።
ይቅርታ።
ያቺና 600 ምናምን ብር ስትሰጠኝ ወስጄ ለባንዱ ከፍዬ ስራዬን የቀየርኩት። ከዛ የወንዶች ጉዳይን ስንሰራ ከዛ ሁለተኛው ክፍያ ደግሞ መሀል ላይ ተከፈለን። ከዛ ሶስተኛው ክፍያ ደግሞ ልንጨርስ ስንል ተከፈለን። አራተኛው ክፍያ ፊልሙ ከተመረቀ በኋላ ነው የሚለው እና ፊልሙ ሲመረቅ ፕሮዲሰሮቹን አስደነገጣቸው፣ ማለት የነበረው feedback ማለት ነው። ከዛ ክፍያውን እንስጣቸው ወይስ እናዝናናቸው ተብሎ ትዝ ይለኛል እንደዚህ ፋሲካ ጾም መያዣ ነገር ምናምን ነበረ። ቡኢ የሚባል ሀገር እንዳለ ጀማውን ሰብስበው አንድ ሆቴል ተዘግቶ እዛ ጾማችን ያዝን ፈታ አለን መጣ ምናምን።
ሶዶ።
ከዛ በኋላ ያው ከየወንዶች ጉዳይ crew ብቻ ሳይሆን ከፕሮዲሰሮቹ ጋር family ሆነን እና ያው ብሩ ትንሽ ቢሆንም ብዙ ነገር አፍርተንበታል።
እንዴ already እስካሁን እኮ ቀጮ ሲባል የወንዶች ጉዳይ ጠጆን አዝለሽው የሮጥሽው።
አላዘልኳትም እኮ ጠጆ ምን እንዳልኳት ታውቃለህ? እንዲህ አንጠለጠልኳትና table ላይ ነው የጣልኳት። እንደዚህ እንደዚህ አጣፋው ነበረ። ምት ደግሞ ምን መሰለህ እልም እልም ነው እና ባፋንኩሎ ይባላል እሱ እና ዱዳም ደንቆሮም ነው የሚያደርገው ምንም ነገር።
ምቱ ነው ይሄ ማለት ባይሉ no
እልም እልም ይባላል። ባይበሉባና ባይበሉባ።
ስለዚህ ምን ነው ይባላል? ባፋንኩሎ።
ባፋንኩሎ ነው የምለው ለምን መሰለህ ክፉ ነው።
የሚባል ምት። በጣም።
እሱን አንድ ደግሞ
ሸብራራ ሊያደርግ ይችላል።
እዚህ ጋር ደግሞ መመታው አለኝ በእንደዚህ በእንደዚህ እንደዚህ አይደለም በእንደዚህ እንደዚህ እልም መስፍኔን ቆማ ነው የምልህ እኮ።
እንደዚህ።
ሰው እኮ ተኝቶ እንደዚህ ተኝቶ አስተካክለኸው ምናምን እንዲህ ታነሳዋለህ አይደለ? መስፍኔን ቆማ ነው ማነሳት። ቆማ እዚህና እዚህ ጋር ይዤ እንዲህ ነው የምወራወራት። አይተህ ከሆነ እሱ ላይ Table የተደረደረ ጠርሙስ ዋ እያለ እንደዚህ የተገረደሰ ብድግ አድርጌ ነው የምወረወራት።
በጣም ትመቻለች። በደንብ ነው የሚመቸው። በጣም ደግሞ አሪፍ ልጅ ነው።
ውይ ፍቅር ነው።
ውይ ከሚገባው በላይ።
እኔ በቃ መስፍኔ እውነት በዚህ አጋጣሚ በጣም ወደው ማከብረው ከልጅ ጋር ልጅ፣ ከአዋቂ ጋር አዋቂ፣ ከሀብታም ጋር ሀብታም፣ ከድሃ ጋር ድሃ።
Humor አለው በጣም።
የእውነት
በጣም በጣም እኔ አንድ ሁለት ጊዜ መዝናኛ ቦታ አግኝቼዋለሁ። በቃ ጨዋታው፣ ትህትናው እኔ ወድጄው ልሞት ነው። በጣም ምርጥ ልጅ።
መስፍኔ አንደኛ ናት።
እኔ የምለው ቀጮዬ እንደው የወንዶች ጉዳይ ማለት ነው እንደው ምን experience ወሰድሽበት? በጣም የሚገርም ስብስብ ነው። አሁን ላይ አሪፍ አሪፍ የምትባሉ ሰዎች ያላችሁበት ነው። ከዛ ቦታ የመጣችሁ ሰዎች ሁሉ አሁን ብዙ ፊልም ላይ የሚገርም ነገሮች ነው እያሳያችሁ ነው ያላችሁት። Already ለህዝቡ family ናችሁ። ምን experience ወሰድሽ?
መውደድ የፊልም ስራ experience ሀቢ የጀመርኩት የወንዶች ጉዳይ ነው። የእውነት ሳውራ እኔ የወንዶች ጉዳይ ሲሰራ ስለ ፊልም የመስራት ፍላጎቱ እንጂ ምን ይሁን ማን ይሁን እንዴት ይሰራ በምን ይሰራ የማውቀው ታሪክ የለም። Wide shot ተሰርቶ አሁን close up ሊሰራ ነው ሲባል ልብስ ሊቀይር ነበር የምለው። ያን ያህል ምንም የማውቀው ታሪክ የለም። Action cut የሚባል አላውቅም፣ continuity አላውቅም። ግን እግዚአብሔር ሲወደኝ ጥሩ እጅ ላይ ጣለኝ። እነ መስፍኔ፣ ቴዲ የወንዶች ጉዳይ እና በጣም positive ስለነበሩ በብዙ ነገር ገሩኝ።
በጣም፣ በጣም።
ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ቴዲ መታሹክ ይለኛል፣ መስፍኔም፣ ዘርሽም፣ እሙሹም፣ አድሜ ምናምን ሄኒም በቃ አሁን የእውነት ማውራ ማለት ነው አንወሻሽም።
በጣም።
አሁን ቢሆን ኖሮ እኔ ዛሬ ያለሁበት ደረጃ አልደርስም። አሁን ቢሆን ፊልም የጀመርኩት፣ ምክንያቱም አሁን ያሉት ፊልም ሰሪዎች አላሞካሻቸው፣ ውሸታሞች ናቸው።
አብረው ይሰሩና ዞር ስትል ድምጿ ሰምቷል ዜማ እኮ አስመሰለሽ እንጂ የሚሉ እዛ ፍርጥ አያደርጉልህ።
በጣም፣ በጣም፣ በጣም። የሚያስጠሉ ሰዎች አሉ።
እና በጣም most of them እንደዛ ስለሆኑ ይሄን experience አላገኝም ነበር።
ደግሞ እንደዚህ አይነት ሰዎች ታውቂያለሽ፣ የትም አይደርሱም።
የትም አይደርሱም።
ለጊዜው እዛው ይርመጠመጣሉ እንጂ የትም አይደርሱም። አዎ።
ግን የዛኔ በቃ እነሱ እጅ ላይ እግዚአብሔር ስለጣለኝ ብዙ experience share አደረጉኝ። እስከ ዛሬ ድረስ እስከምደርስበት ድረስ experience ነው ያገኘሁት እኔ ከወንዶች ጉዳይ crew ነው። የሚስቅብህ የለም፣ እንትን ሲል እያወራ ምናምን የሚያልፍህ የለም። አንዴ cut ብሎ ዳይሬክተር አስቆሞ "Friend፣ ምንድነው ድምፅሽ ላይ ማሲንቆ እያዘልሽ ወይስ ክራር?" ይሉኛል። ዜማ መጣሽ ምናምን፣ ከዛ ካሜራ ቲ እንደሱ አይደለም፣ እነሱ ነበር guide የሚያደርጉኝ እና Experience ን ሀብዬ የጀመርኩት የወንዶች ጉዳይ ላይ ነው።
ደስ ይላል በጣም።
እስካሁንም ያለሁት እነሱ በሰጡኝ experience።
አይ ከዳር እስከ ዳር ሁሉም ያጨበጨበለት ፊልም ነው። ቀጮዬ እንደው ቢክደንም ሸዋፈራው እዛ ፊልም ላይ character ኡ ማን ነበረ?
ጋሼ ታከለ፣ የ character ስሙ እንደዛ ነገር።
የጋሼን ስም አታውቂውም? እንደው ከሱ እዛ ላይ ከነበረው የምታስታውሹ ምን አለ? እንደው አዎ።
የሸዋ? ሸዋ እኮ ገዳይ እኮ ነው እንዴ! ሸዋ እኮ script ላይ ከአንድ መስመር በላይ እኮ ማያነብልህ ሰው ነው። ከዛ በኋላ በ improvisation ነው የሚሰራው እና ግድል ያደርጋል።
Improvise ነው።
በቃ መስራት ማረሳው የወንዶች ጉዳይ አንድ የእንጨት ቤቱን scene እየሰራን እኔ አእምሮ ደሳለኝ ከሚለው ቪዲዮ የሚያወራው ካሜራማኑ አልቻለም፣ ውጣ ተባለ።
አንድ የምታስታውሺው እስቲ?
ሬክ ገብቶ ወጣ። Sound man ኡ አልቻለም፣ አስቀምጥና ውጣ ተባለ፣ ወጣ። አድማሱ አልቻለም። ሸዋና ካሜራው ዙመሩ ብቻቸውን ነው የሰሩት። ከዛ በኋላ ደግሞ ሲቀረጽ እኮ ካሜራ ጀርባ ትቆማለህ ምናምን ስንስቅ ሁላችንም ተባረናል እኮ፣ በቃ ዘርበሉ ምናምን ተብለን መጋዘን ገብተናል።
እውነት ነው።
በቃ እንዳስ ከዛ ሰዲ አልቻለም።
ከባድ።
ሰዳኪያን ነበር የሰራው፣ አልቻለም። ውጣ። Sound man ኡ እኔም አልቻልኩም፣ አስቀምጥና ውጣ። እሱም ሸዋ ብቻውን ቁጭ ብሎ ያችን dialogue ብቻውን ሰራ። ማንም ሊችል አልቻለም።
ምን የምትሏ ናት?
እኔ አእምሮ ደሳለኝ ታሳደገኝ ተናት ቤቴ ጥጋብ ልቤ ንፍት አድርጎት መቻል ስላልቻል በገዛ ፈቃዴ ስራ ይለቀቅ ያለው ብለህ ወስን ፈርም። ሊፈርም ሄደ። ይሄ የምትቆርጠው እንጨት አይደለም በእርሳስ የምትለው፣ ይሄ መስሪያ ቤት ነው። ተው አእምሮ ተው ተው። ከዛ ማኪያቶ ልጠጣ ብሎ ብር ይሰጠዋል። እና
በጣም ከባድ scene ነው፣ ከባድ scene።
ማንም ነው ማለት ከዛ እኛ ማየት ፈልገናል፣ ግን በቃ ቱ ደግሞ ሲሰራ ማለት ነው አእምሮ ጌታ መታላለች ናና የሚለው ህሊና መታ ፋይሉን ይዛ አእምሮ እንዴት ናቸው? ደህና ናቸው? እሞሹ እንዴት ነው? ሰላም ነው? እኔ የምለው እናንተ ደህና አደርክ ጋሼ፣ እናንተ ደህና አደራችሁ ተባባሉ። እኔ እንደምን ዋልክ ነው የምባለው። አልተኛውማ እሙሹ ፋይሌስ ንብረቴስ ያን ተናግሮ ነው ይወጣ። ፋይሉን ይዛን የመጣችው ህሊናና በር ላይ ቆማ ሲያይ እኔ ያለህ ነው እንጂ ብሎ ሲወጣ ነው እንጂ በር ሲከፍት አበራ ና ና ና ና ና ና ና ጌታ መታላለች ና ና ና ና። ከዛ እንደ በሩ እነት ሄድ በበሩ እየተንጠለጠሉ ሲያዩ ሹልክ ይዘ ሄደረዛ መጀመሪያ ቀጠን ማለት ነበር አጮልቆ ለማየት ብሎ ነፍስ የሚዘራበት እሱ ነው።
በስመ አብ መለስሽን። አይገርም? የሚገርም የሚገርም።
ውይ ደግሞ በስመ አብ ማለት ከዛ በኋላ ደግሞ ያለ ይሄ ከስራው በኋላ ደግሞ ያለን ነገር ማለት ምሳ ሲበላ የሚቧለተው ቧልት ምናምን፣ ከዛ ቀረጻ ጨርሰን ደግሞ ስንሄድ ማለት እስክንገናኝ በጣም ነው miss የምንደራረገው። By the way መለያየት ራሱ ስለማንፈልግ ፕሮዲውሰሮቻችን በዚህ አጋጣሚ በጣም አመሰግናቸዋለሁ።
መገመት አይከብድም።
ግቢ ቤት ነው የሚከራዩን።
Nice.
መኖሪያ በል ተሰብስበን እዛው እናድርና ጠዋት ከዛው ተያይዘን ቀረጻ እንሄዳለን። ከኔ ምጣ ከኔ ጠብቅ የሚባል ነገር የለም።
አይ ከኋላ ያለው ፍቅር በደንብ ያስታውቃል።
በጣም በቃ እኔ አላቅበት። ከዛ በኋላ ወደ 13 ፊልም ምናምን ሰርቻለሁኝ። የእውነቴን ነው ማውራ፣ እንደ ወንዶች ጉዳይ ሊሆንልኝ አይችልም። ፊልሙ ብቻ ሳይሆን Crew ም ራሱ አዎ፣ crew ራሱ እንደዛ ትንሽ ደግሞ ተከታታይ የሰራ ነው የነበረ ጎረቤታሞቹ እዛ ላይ ያው ኤዱም ዘርሽም ምናምን ስላሉ ትንሽ እሱም ትንሽ ጥሩ experience አለኝ።
13 ፊልም ሰርተሻል። ብዙ ፊልም ነው። ጎረቤታሞች።
አዎ፣ እንጂ ሌላውን ፊልም ሰራው ቻው።
እስቲ እንደው ከወንዶች ጉዳይ ሳንወጣ የመጀመሪያ ወይ ደግሞ የምታስታውሺው dialogue በጣም ደስ የሚልሽ enjoy ማድረገው ወይ ደግሞ አቅቶኝ በጣም በመደጋገም ነው ስሜቱን ያመጣሁት የምትይው እስቲ?
Dialogue ኡ የየራሳችሁን dialogue በሉ ተብለን ነው የዛኔ ፍጠሩ፣ ከ character ኣችሁ ጋር መሄድ dialogue ራሳችሁ ፍጠሩ አለ። ከሰርጉ scene በኋላ ስንመለስ የምርቃቱ scene ላይ ማለት ነው።
እና ሁሉም የየራሱን dialogue ፈጠረ። ሙሹም ያው ፊልም ላይ ስለሆነ ሲኒማ ቤት እንሂድ የምትለዋን ምናምን ይላል። ቴዲም ያው ከምግብ ጋር የተያዘ food fighter የሆነችውን ያጋጥም ምናምን ይላል። እኔ ደግሞ ያው ቅጥለታ ነው
የምር ስታወሪ ፊልሙ በቃ አይኔ ላይ በጣም በጣም።
ይመጣል። አይ ነው እንዴ? የእኔ ደግሞ በቃ ያው ቃጮ አይደለ ቃጭን አይደል የምትፈልገው እንደ እንዝር ተሽከርካሪ እንደ dart ተወርዋሪዋን ያጋጥም የምትለው አምጪ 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 ነው ያመጣት። እንደነገርኩህ ያው ብዙም እንትን የለኝም ማለት። ከዛ ዘሪሁንም ደግሞ ማህፀኗ እንደ ጎበዝ በረኛ የተወረወረ መያዟን ያጋጥም ነው። ሁሉም በየራሳችን የፈጠር ነው dialogue።
በጣም ደስ ይላል። እንደው ቀጮዬ የወንዶች ጉዳይ ስትሰሩ ያጋጠመሽ የሚያሳዝንም ሊሆን ይችላል፣ ደስ የሚልም ሊሆን ይችላል። ብዙውን አውርተነዋል፣ አውርተሽናል እኮ። እንደው አለ አይደል በቃ ከካሜራ ጀርባ ይሄን challenge አልፈናል የምትዩ?
By the way የወንዶች ጉዳይ አንድም ሁለትም በቴዲ ደም ነው የተሰራው።
እንዴት? ምን ማለት ነው?
በቴዲ ደም ማለት ቴዲ ህሊና መታ የምታተረማምሳቸው scene አለ እና ዘርሽን በእግሯ ስትመታው ዘሪሁን ቁም ሳጥኑን ተደገፈው ሲባል ማለት ነው friend በደንብ ተደግፎት ቁም ሳጥኑ ብትንትን ነው ያለው። እና ያ scene by the way ረቂቅ በዚህ አጋጣሚ የምነግርህ ስሜቷን መቆጣጠር አትችልም። እና መቼ ስትባል የእውነት ነው የምታጠናግረው ምናምን እና በቃ እሷም ስሜት ውስጥ ገብታለች። በእንጨት አንስታ ቋ ዘሪሁንም ሳጥኑን ይዞ እሙሹን ነው መሰለኝ እሙሹን ደግሞ ሆይመላውን ሆይመላውን ወየው ምናምን ብሎ እንትን ሲል ቴዲን አንቺ አይደብርሽም እንዴ ሲል እሱን ደግሞ በማስቲሽ ጣሳ ስትወረውር ምን የተባለው ጣሳው ሲወረወር ጣሳውን ቅለበው friend ስለው ዋ ስታደርገው ደሙ ፊን ነው ያለው።
ሆይመላ። ግን የምር?
እግዚአብሔርን በቃ ማለት በቃ አሪፍ ነው እንደውም።
በቴዲ ደም ነው፣ በቴዲ ደም ነው።
ከዛስ ደግሞ በጣም ይሄ ለስራው ፍቅር ከመኖራቸው የተነሳ ኧረ ቆይ እንትን ምናምን no no no፣ አሪፍ ነው አሪፍ ነው ስራው ስራው ይቀረጽ ይቀረጽ ምናምን በቃ real ነው የሚሆነው ምናምን። Two ደግሞ ሲሰራ ጋሼ ግቢ አይደል እንጨት ቤቱን build ያደረግ ነው። እሱ እየተሰራ ላስቲኩ እየተሰቀለ ዘሪሁን ተሸክሞ ቴዲን ቴዲ በመዶሻ ሚስማር ይመታል እና ሲጣመምበት ሚስማሩን ነቅላለሁ ብሎ ሚስማሩ ውስጥ እንደዚህ አስገብቶ እንደዚህ ያደርገዋለሁ ሲል በመዶሻው እንደገና አሁንም ራሱ
ሚስማር ይመታል፣ አዎ። ትልቅ challenge ነበር።
እና የወንዶች ጉዳይ አንድም ሁለትም በቴዲ ደም እንደተሰራ ነው ስለዚህ የሚለኝ።
ቀጮዬ እንደው የአንቺም ሊሆን ይችላል የሌሎቹም ደስ የሚልሽ የምታስታውሽው scene እንደው በዛ ጊዜ ስሜት ወይ አሁን በመጣልሽ ስሜት ብታስታውሽን ትንሽ።
ፈታ የምታደርገኝ አእምሮ ፎንቃ ጠልፎት ከዛ በኋላ ላገባ ነው ብላ ወረቀት አመታ ከሰጠችው በኋላ ከስራ ቀርቶ ተኝቶ ነበር እንደ በሽተኛ ታሞ ትዝ ካለና ልንጠይቀው ሄደን ሁሉም የየራሱን ያወራል።
ገብቶለት?
ቴዲ mother rat አለ I'm not rat, this is rat የሚለዋል። የእንትን የሙሹ ደግሞ ስለ ፊልም ላይ ስላለ character ለና ማጽናናታችን እኮ ነው ሄደን። ከዛ እኔ ደግሞ ይዤ ጠጅን ይዤ ሄድኩት።
ጠጅ።
ይሄን የላከልህ ጠጆ ነው መስፍን የለችም ነበረ። እንዴ አንተ ግን ምን አባ ነው እንደዚህ የሚያደርግህ ብዬ ልቆጣው ሲል እንዲህ ሲዞርብኝ ብለዋል ጠጆ።
ብሏል ጠጆ። አሪፍ ነው። እንግዲህ የወንዶች ጉዳይ experience ን በደንብ ድፍድፍ በሆነ መልኩ በሚያምር መልኩ እኛን feel ከምናደርገው በላይ ተመልካችም እንዲያውቁት አድርገሽ ቆንጆ አድርገሽ አስቀምጠሽልናል። ትልቅ attachment ነው፣ ትልቅ ቅርበት ነበራችሁ። ያ ቅርበት እውነት ወደ ሆነው የፍቅር ህይወት ያመራበት መንገድ አለ። እዛ ውስጥ ተዋዶ ሌላ መንገድ ወይ ደግሞ ሌላ የጓደኝነት ከሌላም ሰው ሊሆን ይችላል ከተሳተፉ ሰው።
ከኔ ጋር ወንዶች ጉዳይ ምክሩ ማለት እኮ ከሀ እስከ ፐ ወንድሞቼ ማለት ነው። በቃ እነ ዶዶ እነ ያሬድ በላቸው ወንድሞቼ ማለት ነው። ማለት መጀመሪያ የሆነ መፈላለግ ሊኖር ይችላል፣ ግን ያን እንዳይፈልጉ ደግሞ አንተ የምትቀይስበት መንገድ አለ።
እውነት ነው።
አሁን ለምሳሌ ሴት ልጅ ስትሆን ሁሉም ይፈልጋል። ከዛ ያን ሀሳብ እንዴት ነው የምታስቀይረው? ነፃ በመሆን።
ያው ያንቺ more ነፃነትሽ እነሱ ጓደኛ እንደ ጓደኛ feel እንዲያደርጉ
ፊት ለፊታቸው ነው ልብሴን ቀይረው እንተኛ ሲባል ራሱ ግሩሜ ይመጣ ነበረ። እኛ ስቱዲዮ ግሩሜ ነው የሚያስ እና ኧረ ለችኳ ለችኳ ቦታ ምናምን ነገር ሲል ደፋር ብዬ መሀላቸው ነው ከፍቼ መሀላቸው ነው የምተኛው።
በጣም ደስ ይላል።
እና totally ጭንቅላታቸው ይቀየራል።
ወንድ ደግሞ እንደዛ ነው። እንደዚህ ነፃ ስትሆኚ ወደ እህትነት ነው የሚያደላው።
አዎ፣ በዛ ጊዜ ደግሞ የወንዶች ጉዳይን ስንሰራ ደግሞ ያ ያልኩህ ጠብ ያደረገኝ ሰውዬ ይመጣ ነበረ።
ተይ እባክሽ።
አዎ፣ እና group ጋር አይቀላቀልም። እኛ የሆነ ፈታ እያልን ምናምን እሱ መኪና ውስጥ ቁጭ ብሎ ይጠብቀኛል። እና ካሌብ ይመጣል ፕሮዲሰራችን። ቃጮ ሮዲዮች መጥቷ ይላል። ሮዲዮ መኪና ነበር የሚይዘው። ከዛ መስፍኔ ቦርሳዬን ይዛ ምናምን ተቃቅፈን መስፍኔ ናት የምታደርሰኝ እሱ ጋር ምናምን ምናምን ምንም እንደዚህ አይነት እንትን አልነበረንም።
በጣም ደስ ይላል። ቀጣይ ምን ስራዎች አሉ? ምን አይነት ፕሮጀክት ላይ ነሽ?
ቀጣይ እንግዲህ አሁን ያው እስካሁን አንድ NGO ላይ እየሰራው ነበረ። በክብር ተባርሬ ነው የወጣሁት።
ለምን?
በክብር ነው ያባረሩኝ። አይ ያው እንደነገርኩ ብዙ መቆየት አልፈልግም። አንድ ነገር ላይ stuck አድርጌ እና እዛ 3 አመት ሰርቻለሁ። ቆንጆ experience ይዤ ነው የወጣሁት እዛ የስራ experience። አሁን በራሴ ነው እየሰራሁኝ ያለሁት። ትንሽ ወደ ንግዷም ተቀላቅያለሁ።
አንበሳ።
የራሴን ስራና በራሴ ላይ እየሰራ ነው ያለሁት። ምንድነው በራሴ ላይ የምሰራው? ትንሽ shape ኤን አስተካክዬ ያስተካከልኩ ነው by the way።
አሪፍ። በነገራችን ላይ በፊት ከማውቀው አሁን ለምሳሌ የጥምቀትን ሰርተን ነበር አይደል? ረጅም ጊዜ ሆኖታል፣ የሆነ ወራቶች። የዛኔ ካየሁት በጣም ሰውነትሽ ሆነ አሪፍ ነው።
አዎ፣ ለምን ለምንድን ነው በለኛ።
የእውነት ማለት ነው። ለምንድን ነው?
ወፍራም fashion show አይሰራም ያለው ማን ነው?
ነው እንዴ?
ማን ነው?
የሆነ ሰዎች ናቸው። የህብረት
እነሱን ማሳፈር ፈልጋለሁ።
በጣም።
እሱን አሁን እየሰራ ነው። የራሴን ስቱዲዮም አሁን build እያደረኩ ነው። ስቱዲዮ ስል የፊልም ስቱዲዮ ነው።
የምን ስቱዲዮ? ቪዲዮ፣ ኦዲዮ?
ስቱዲዮ ስል በቆንጆ ስቱዲዮ እና አሁን ያው እቃዎች ምናምን እያሟላሁኝ ነው።
Of course።
እሷን ስቱዲዮ የበረገድኩ ቀን ምናልባት የወንዶች ጉዳይ ይደገም ይሆናል።
እንጠብቃለን። እውነት በጣም እንጠብቃለን።
እና እዛ ላይ ነኝ ያለሁት።
አሪፍ አሪፍ። ከ90ዎቹ ይሄ generation ይሄም የራሱ ውበት አለው። አሁን ያለውም ትውልድ ግን ከ90ዎቹ ይሄኛው generation ም share ቢያደርገው፣ ከዛ ቢወስድ፣ ወደዚህ ቢመጣ የምትይው?
እምነትና ፍቅር። 90ዎቹ ላይ የእውነት ትተማመናለህ፣ ፍቅርህም የእውነት ነበር።
ትተማመናለሽ።
እሷን share ቢያደርጓት።
ቀጮዬ ና ግባ። በዚህ
ያማን።
Yeah man።
ይሄኛው ማን?
Yes woman።
ሁሉም ማን?
Yes woman።
ይሄኛው ማን?
እስቲ ቀረ የምትይው ነገር ካለ?
ቀረ የምለው ነገር ምንም የለም።
ክቡራን ተመልካቾቻችን፣ የ90ዎቹ ጨዋታ ከቀጮዬ ጋር ይህን ይመስል ነበር። ደግሞ አብራችሁን በመቆየታችሁ ደስ የሚል ጨዋታ እንደሰማችሁ ምንም ጥርጥር የለኝም። በሚቀጥለው በሌላ የ90ዎቹ ትዝታ ካለው ሰው ጋር ተገናኝተን ቆንጆ ጨዋታ እንደምናሳልፍ ከአሁኑ መናገር እችላለሁ። አብራችሁ ስለቆያችሁ 90ዎቹ
We love you. We love you.